الدنيا، أرى الدنيا، أرى الدنيا لمن هي في يديه. أرى الدنيا لمن هي في يديه عذابا كلما كثرت لديه، تهين المكرمين لها بصور وتكرم كل من هانت عليه. أرى الدنيا، أرى الدنيا لمن هي في يديه. إذا استغنيت عن شيء فدعه وخذ ما أنت محتاج إليه، لدوا للموت وابنوا للخراب فكل
ሐሰን አሚኑ ይባላል። ትውልድና እድገቱ የአባ ጅፋሯ ጅማ ዞን አሰንዳቦ ውስጥ ነው። በዚህ ዱንያ 16 ዓመታትን ኑሯል። ለምን የማይባለው የአላህ ውሳኔ ሆነና ሁለቱም የሐሰን እጆች በተፈጥሯቸው እድገታቸውን ያልጨረሱ፣ ከተለመደው በተለየ መልኩ አጫጭር ናቸው። የትኛውንም ስራ ለመስራት አያስችሉም። ይህም በዱንያ ቆይታው አስቸጋሪ ፈተናዎችን እንዲጋፈጥ አስገድዶታል። ገና በልጅነቱ ጀምሮ በአብሮ አደግ ጓደኞቹና በአካባቢው ማህበረሰብ መገለል ደርሶበታል። እንደ እኩዮቹም እንደ ልብ ለመቦረቅ አልታደለም። ዕድሜው ለትምህርት ቢደርስም የመማር ዕድል አላገኘም። የእሱን ሕይወት የሚቀይር ጠብ የሚል ነገር አድርጎለት የሚያውቅ ሰው የለም። እሱ ግን ሁሌም ሐሳቡ ጥልቅ፣ ዓላማው ሩቅ፣ የአላህን ውሳኔ በደስታ የተቀበለ፣ ካጣው ይልቅ አላህ በሰጠው ጸጋዎቹ አመስጋኝ ሰው ነው። የዱንያ ብልጭልጭ ነገሮች እዚሁ ቀሪ መሆናቸውን ከልቡ ተረድቶ ስለ አኼራ መከሰብን የደስታው ምንጭ አድርጎታል። አብሮ አደግ ጓደኞቹ ከቀለም ለመቋደስ ትምህርት ቤት ሲመላለሱ ሲያይ ምነው እኔም በተማርኩ እድሉን ባገኘሁት እያለ ይብከነከናል። ትምህርት ቤት አለመግባቱ፣ ከቀለም ገበታ መራቁ፣ የአላህን ቃል ቁርአንን አለመቅራቱ ሁሌም እንደ እግር እሳት ያንገበግበዋል። ለማንም ባይተነፍስም የእውቀት ጥማቱ ውስጡን እያብሰለሰለው ዓመታትን አሳለፈ። የዛሬ 2 ዓመት ገደማ በሐሳቡ አንድ ነገር ውልብ አለበት። በአላህና በእኔ መካከል መገናኛ ገመድ ቁርአንን መቅራት አለብኝ ብሎ ይወስናል። አዲስ አበባንም ምርጫው ያደርጋታል። ስለ የታላቁ የቀለም አባት ዶክተር ጄላን የእውቀት ማዕድ መቋደሻው የአየር ጤናው አንሷር መስጂድ በተደጋጋሚ ሰምቶ ነበርና ወደዛ ማምራት አለብኝ ብሎ ወስኖ እውቀትን ፍለጋ ወደ አዲስ አበባ መጣ። የቂርአት ሕይወትንም ተቀላቀለ። ከመጣበት ጊዜ ጀምሮ ከዚህ መስጂድ ከጠዋት እስከ ማታ አታጡትም። ሙሉ ጊዜውን ለቁርአን፣ ውሎውን ደግሞ መስጂድ አድርጓል።
هي في يدي. أرى الدنيا لمن هي في يديه عذابا كلما كثرت لديه، تهين المكرمين لها بصور وتكرم كل من هانت عليه. أرى الدنيا، أرى الدنيا لمن هي في يديه.
ካገኘሁት ጊዜ ጀምሮ በጣም ጠንካራና ብርቱ ሰው ነው። ሁላችንም ሙሉ አካል ኖሮን እንደዚሁም ሞራኑም ሁሉ ነገር ኖሮን ማለት ነው። የእሱ ብርታት ቢኖረን ኖሮ ለእስላም ብዙ ነገር መስራት እንችላለን። እሱ ጥንካሬው፣ ሞራኑም፣ ብርታቱም በጣም ሌላውን ይበል የሚያስብል
24 ሰዓት ነው። ያው እዚሁ እኛ መስጊድ ክድማ ስለምናደርግ ስለምንከፍት ለሱ በሩን እንከፍትለታለን። ያው ቁርአን ላይ ነው የሚውለው። አወል ሰፍ ላይ በዚህ በቀኝ በኩል በዚህ በግራ በኩል ሆነው በቁርአን ላይ ነው ዘወትር የሚውለውና ያው ለምሳ ወይም ለቁርስ ሲፈለግ ያው ይዞት ይወጣሉ። ያንን ያገኛል ማለት ነው። አዎ፣ ሁልጊዜ በማንኛውም ሰላት ላይ ለምሳሌ ለዙሁርም፣ ለአስርም፣ ለመግሪብም፣ ለኢሻም ነው እዚሁ ነው ያለው። ቀድሞ ነው የሚገባው። እኛ በር የምንከፍተው እኛ ነን። 5 ሰዓት ተኩል ነው የሚከፈተው መስጊዱ።
ጠዋት እስከ 2 እስከ 5 ሰዓት ተኩል ጽዳት ስለሚደረገው ከዛ በኋላ ነው እንትን በዛን ሰዓት እሱ ውስጥ ነው ያለው። እኛ ጽዳትን ብናደርገው ለእሱ እንከፍትለታለን። ለምን ትብብር ስለሆነ ሌሎች ስለማይገቡ 5 ሰዓት ተኩል ድረስ ያንን እሱ እዛው ነው የምኖረው እና እንትን
يا زماني لي الدنيا تسرع باستلامي، وإنك يا زمان لذو صروف، وإنك يا زمان لذو.
ዱንያ ሚስጥሯ ጥልቅ ነው። አላህ ከእያንዳንዱ ነገር ጀርባ ያስቀመጠው ውብ ነገር ላስተነተነ ሰው ይበልጥ የአላህን ጥበበኝነት ቁልጭ አድርጎ ያሳያል። ሐሰን እንደ አብዛኛው ሰው ሁለት እጅ ባይኖረውም አላህ በጥበቡ ሌሎቹ ሰውነቶቹ እንደፈለገ እንዲታዘዙት፣ ከፍጥሪያቸው ሌላ ተግባርን እንዲከውኑ፣ ታዛዥ እንዲሆኑለት አድርጎለታል። አይ ዱንያ! አንድ ሰው እጆቹን በሚጠቀምበት ፍጥነት ባልተናነሰ ሁኔታ ሁለት እግሮቹ እጆቹን ተክተው እንዲታዘዙት አድርጎለታል።
أرى الدنيا، أرى الدنيا، أرى الدنيا، أرى الدنيا، أرى الدنيا.
የጅማ አገር ተወላጅ ልጅ ነው። ከሌሎች አካል ጉዳተኞች ለየት የማደርገው ብር አይለምንም፣ አይጠይቅም። Normally እንደ ማንኛውም ሰው ወጥቶ ይገባል፣ ቁርአን ይቀራል። ከተወሰነ ወር በፊት ምንም ቁርአን አይችልም ነበር። አሁን ላይ ግን ወደ 15 ጁዝ በትንሽ ወር ውስጥ ትልቅ ለውጥ አሳይቷል። ከሌሎቹ በጣም ለየት ብሎ ይታያል። ልብስ በራሱ እግር ያጥባል፣ ውዱ ያረጋል። እንደ ማንኛውም ሰው ቤት ውስጥ በስቶፍ በተለያየ ተጠቅሞ ምግብ ይሰራል፣ ይበላል፣ ይጠጣል። እንደ ማንኛውም ሰው ይኖራል። እና ሀሰን ለኔ ከተለያዩ ከሌሎች አካል ጉዳተኞች ለየት ብሎ ነው የሚታየኝ። ሁሌ ጠዋት በጊዜ ቁርአን ቤት ይመጣል። ከትንሽ ወር በፊት ቁርአን የሚቀራበት ቦታ አቶ ጠይቁኝ ነበርና አጋጣሚ የሆነ ሰው አላህ ምንዳውን ይክፈልለትና አግኝቶ እስካሁን ቁርአኑን በአግባብ ይቀራል። ሰውየውም ብሩን አይቀበልም፣ ከልጆች ጋር ይቀራል። ቁርአን በጊዜ ሄዶ ይቀራል። ከዛ ከቁርአን መልስ የትም አይሄድም። መስጂድ ቁጭ ብሎ ብቻውን ቁርአን ይቀራል። ማንም ቢመጣ መቼም ያገኙታሉ። አሁን ላይ ደግሞ ቁርአን ሀሳቡ ቁርአኑን በነዝር ከጨረሰ ሄዶ ወደ ጅማ ሄዶ መቅራት እንደሚፈልግ ነው የሚነግረኝ። እና አሁን ላይ ያለው ቁርአን ለመቀጠል የሚችል አይመስለኝም፣ አቅሙም አይችልም። እና ወደ ጅማ የመመለስ ሀሳብ አለው። ምክንያቱም እዚህ ቤተሰብ የለውም። አንድ ወንድም አለው። እሱም የጉልበት ስራ ሰርቶ ነው የሚኖረው። ለሁለት ተከራይቶ ነው ወደ ኢባዱር ራህማን አካባቢ የሚኖሩ ለሁለት።
والدنيا أرى الدنيا. أرى الدنيا، أرى الدنيا، أرى الدنيا، أرى الدنيا. إنك يا زمان لذو صروف، وإنك يا زمان لذو.
ሐሰን ከአጎቱ ልጅ ጋር አየር ጤና አካባቢ ኢባዱር ረህማን መስጂድ ጀርባ እዚህ ግቢ ውስጥ ይኖራል። ከቤቱ ጋርም አይዱንያ የሚያስብል ጉዳይም አለ። በእነዚህ ጉደኛ እግሮቹ የተከረቸመ በርን በቀላሉ መክፈት ይችላል።
فما عذري هناك وما جوابي، فإما أن أخلد في نعيمي وإما أن أخلد في عذابي. أرى الدنيا، أرى الدنيا.
በቅራቱ በሰላቱ በየትኛውም ጀማ አወል ሰፍ በመገኘቱ አንደኛ ሰፍ የተወሰነች ቦታ አለችው። ያችን ቦታ ማንም አይቀማውም ሐሰን። እና ከሰው ጋር ያለው ደግሞ ግንኙነቱ አህላቁ ለሰው ያለው ክብሩ በጣም በጣም የሚያስቀና ባህሪ ነው ያለው እና ሐሰን እንደ ተቀይሞ አንድም ሰው ደግሞ የሚያሸሸው የለም። ያው ሁላችንም መቼስ አላህ የሰጠንን ነገር ኒዕማችንን አናውቀውም። እሱ ግን ሁለት እጅ የለውም። የሚበላው በእግሩ ነው። እንደዚሁም ውዱ የሚያደርገው በእግሩ ነው። ብዙ ብዙ ነገራቶች እና ከዛም angle ያለው ጥንካሬ ደግሞ በጣም በጣም የሚያስቀናት ባህሪ ነው ያለው። ሌላው ማህበረሰብ ጥንካሬ የአእምሮ የሞራል ጥንካሬ እንጂ የሰውነት የአካል እንዳልሆነ ከዚህ መማር ያስፈልጋል ማለት ነው። ዱንያ ማለት ለሚያውቃት እስላም እንደሚያስተምረን ደግሞ ዱንያ አላህ ዱንያን ለሚወደውም ለሚጠላውም እንደሚሰጠው፣ ዲንን አላህ ለሚወደው መርጦ የሚሰጠው፣ አላህ ደግሞ ይህንን ወንድማችንን የሆነ ነገር ቢያጎድልበትም አላህ ደግሞ የመረጠውን ዲን ሰጥቶታል ነው የምለው። አኽላቅ ረሱል ሰለላሁ ዐለይሂ ወሰለም ከጥሩ ምግባር ሁሉ ምርጥ ስራ ማለት ከስራ ሁሉ ምርጥ ነው ጥሩ ስነ ምግባር ነው ብለዋል። ይሄ ልጅ ጥሩ ስነ ምግባርን የተላበሰ ልጅ ነው። ከዚህም በተጨማሪ ደግሞ አጠቃላይ የኢባዳ ስራዎች ላይ የሚገኝ ነው።
የሐሰን አስገራሚ ታሪክ በዚህ አያበቃም። ምንም ሳይቸገር ምግብ አዘጋጅቶ መመገብም ይችላል።
ألا أراك تبذل يا زماني لي الدنيا وتسرع باستلامي، وإنك يا زمان لذو صروف، وإنك يا زمان لذو انقلاب. أرى الدنيا، أرى الدنيا لمن هي في يديه. سأسأل عن أمور كنت فيها، فما عذري هناك وما جوابي، فإما
ወላሂ ይሄ በጣም ከባድ ነገር ነው። ለምንድን ነው እንደዚህ አላህ የሰጠውን ኒማ ይዞ ወደ አላህ የማይቀረቡ ሰዎች፣ የአላህ መስጊድ የማያውቁ በጣም ያሳዝናል። በጣም አለ አይባልም። ከሞቱ በታች ካሉ ወይም ከሞቱ በታች ያሉ ሰዎች ማለት ይቻላል። ለምን ሀያት እያለው ሰውየው አይን፣ እግር፣ ሁሉ ነገር አላህ ያሟላው መስፈርቶቹን እያለ አላህ የማያውቁ ሰዎች አሉ። በአመት ረመዳንን ብቻ የሚሰግዱ ወይም የሚጾሙ አሉ። ግን እንደዚህ አይነት ሁሉ ነገር የተሟላ ነገር ኖሮት ወደ አላህ የማይቀረብ ሰዎች በጣም ያሳዝናል። አተን ያሉት ራሱ መቅረብ አለባቸው። ይሄ አርያ መሆን አለበት። በሱ ተምሳሌት ሁሉም ወደ መስጊድ ገብቶ መስገድና አላህ መማፀን አለበት እና ቤተሰቦቹ መርዳት አለበት። እንደዚህ አይነት ሰው ደግሞ መርዳት አለበት፣ ማስተማር አለብን እና ከሱ ትምህርት ማግኘት ይሄ ለትምህርት ነው፣ ለኛ ይሄ ማስተማሪያ ነው፣ ለሁሉም ማስተማሪያ ነው። ይሄንን ማየት አለብን ማለት ነው።
አጠቃላይ ከማህበረሰቡ ያለው ግንኙነቱ ያማረ ነው። ዱንያን ደግሞ እኛ ያው ብዙ ጊዜ እዚች ዓለም ስንኖር እያታለለችን እንጂ እያታለልናት እንዳልሆነ ነው የምንረዳው። ሰፊው ማህበረሰብ እየኖረ ያለው ማለት ነገ ከነገ ወዲያ ጊዜ አለኝ እያልን እየተሸወድን ነው ያለው። እሱ ግን ሙሉ ጊዜውን እዚህ ጋር የሆነ ነገር ቢያጣ ሙሉ ጊዜውን ግን ለአላህ ሰጥቷል፣ ለአላህ ሰጥቷል። ጊዜውን ለአላህና ለረሱል በመስጠቱ በርታ፣ ቀጥልበት፣ አላህ ያግዘው ነው የምንለው። ሰላም አለይኩም ወረሕመቱላሂ ወበረካቱ።
إذا استغنيت عن شيء فدعه وخذ ما أنت محتاج إليه، لدوا للموت وابنوا للخراب، كلكم يصير إلى تباب. أرى الدنيا، أرى الدنيا، أرى الدنيا.
ዱንያ የፈተና ምድር ናት። አላህ በሰጠው ጸጋ አመስጋኝ፣ ባሳጣው ነገር ደግሞ ሶባሪ ሆኖ ያለፈባት ለጀነት ምስክር የምትሆን። ብዙዎቻችን ከአጣናው ይልቅ ያለን እጅጉን ይበዛሉ። በጎደለን ሶብር፣ በተሰጠን አልሐምዱሊላህ ማለት ነው። ሐሰን አሚኑን ማግኘት ማገዝ ካሻችሁ በ0977 92 7703 ደውላችሁ በቀጥታ እሱን ማግኘት ትችላላችሁ።
أرى الدنيا، أرى الدنيا، أرى الدنيا، أرى الدنيا، أرى الدنيا، أرى الدنيا لمن هي في يديه. أرى الدنيا لمن هي في يديه عذابا كلما كثرت لديه، تهين المكرمين لها بصور وتكرم كل من هانت عليه. أرى الدنيا، أرى الدنيا لمن هي في يديه. إذا استغنيت عن شيء فدعه وخذ ما أنت محتاج إليه، لدول الموت وابنوا للخراب. أرى الدنيا، أرى الدنيا،